ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 2 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ነሐሴ 2 ቀን 2041 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
አምድ ፕሮግራማችንን አሰምተን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
እየፈረሰ የሚገኘው የአገዛዙ ኃይል አካል የሆነው የበለሳ ግንባር የተሰለፈው 51ኛ ክፍለ ጦር ሙሉ በሙሉ ተደምስሷል። በዚህ ክፍለ ጦር ከፍተኛ ወታደራዊ መኮንንን ጨምሮ በቁጥር 31 የሆኑ የአገዛዙ ወታደሮች የዳግማዊ ቴዎድሮስ አምስተኛ ኮርን ከድተው ተቀላቅለዋል። አንድ ሞርተር እስከ ቅንቡላውና ምድብተኞች እንዲሁም 27 የቡድንና የነፍስ ወከፍ የጦር መሳሪያ በመያዝ ዳግማዊ ቴዎድሮስ አምስተኛ ኮርን ተቀላቅለዋል። አገዛዙና ግብረ አበሮቹ የአማራ ላይ እየፈጸሙ ያሉትን ማንነት ተኮር የዘር ጥቃት በመቃወም ከአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ጋር በመሆን አስከፊውን አገዛዝ ለመገርሰስ በመወሰን ሊቀላቀሉ እንደቻሉም ከተቀላቀሉት ሰራዊቶች አንደበት ያገኘነው መረጃ ያመላክታል። የተሸነፈው የኦህዴድ ብልጽግና አገዛዝ ስልጣን ጠባቂ መከላከያ ተብዬ አርማጭሆ ፋኖ መቀመጫ ሲያሳጣው ከየገጠር ቀበሌዎች እየሸሸ ወደ አብራጅራ እና ማሰሮ ደንብ እየተሰባሰበ መሆኑ ተገለጸ። ከሰሞኑ ከምዕራብ አርማጭሆ ወረዳ ጋብላ ቀበሌ ወደ ማሰሮ ደንብ የሸሸው ይህ የተሸነፈና የወደቀ ስርዓት ጠበቃ የሆነው ኃይል ጸረ አማራነቱን በግልጽ አሳይቷል። እንደለመደው ንጹሐንን በአደባባይ ረሽኖና አፍኖ መውሰዱ ታውቋል። አስሯቸው ከነበሩት አራት ሰዎች መካከል አንዱን ጋብላ በተባለ ቦታ በአደባባይ ረሽኖ ማሰሮ ደንብ ሄዶ ተደብቋል። ከወራት በፊት ዳዋ በተባለ ቦታ ንጹሐን ገበሬዎችን በቤተ ክርስቲያንና በቤታቸው ረሽኖ የሄደው ይህ ጸረ አማራ ቡድን ጭልጋ ላይ የተሰጠውን ምላሽ እጅግ መራር እንደነበር አይዘነጋም። የአገዛዙ አገልጋይ ከመሆን ይልቅ ውግንናውን ከህዝብ ጎን ማድረግ ይገባው የነበረ ሲሆን ግን አልታደለም። ከሙት ጋር ነው አብሮ ለመሞት የተፈረደበት። የራሱን መብት ለማስከበር ያልቻለው የኃይል ማሰሮ ደንብ ሩቅ መስሎት ጋብላ ላይ ንጹሐንን በአደባባይ ረሽኖ የተወሰኑትን አፍኖ ደብዛ በማጥፋት ለጊዜው ተደብቋል። እስካሁን ከ9,000 በላይ ሰዎች መፈናቀላቸው ተገለጸ። የውሃ መጠጥ እየጨመረ ስለሆነ ከፍተኛ ትኩረት ያስፈልጋል ያሉት ነዋሪዎቹ ከአዋሽ ወንዝ ሙላት ጋር በተያያዘ በሺዎች የሚቆጠሩ ወገኖቻችን ከመኖሪያ ቤታቸው ቢፈናቀሉም ሃይ ባይ አጥተው የግፍ ጽዋን እየጠጡ ይገኛል። የተፈናቃዮች ቁጥር ከ9,000 በላይ መሆኑን የተገለጸ ሲሆን የተፈናቀሉት ዜጎችም በሁለት ወረዳዎች በትምህርት ቤቶች ውስጥ ተጠልለው የምግብና የመኝታ እርዳታ እንዳላገኙ አሁንም በራብ እየተሰቃዩ እንደሆነና ለበሽታ እንደተጋለጡም አሳስበዋል። አዲስ አበባ በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች ውስጥ አንዷ ናት ተባለ። በተደረገው ምዘና በዓለም ላይ ከፍተኛ የአየር ብክለት ካለባቸው ከተሞች መካከል አራተኛ ደረጃ ላይ መቀመጧን ገልጿል። የከተማዋ የአየር ብክለት እና የዓለም ጤና ድርጅት ካስቀመጠው ገደብ በከፍተኛ ደረጃ ማለፉን የገለጸው ሪፖርት ጤናማ ያልሆነ በሚል ምድብ ውስጥ መካተቷን አመላክቷል። በዕለቱ በተደረገው ምዘና የአዲስ አበባ የአየር ጥራት መረጃ ጠቋሚ ላይ የደረሰ ሲሆን ይህም በተለይ እንደ የመተንፈሻ አካላት ችግር ወይም የልብ ህመም ላለባቸው የህብረተሰብ ክፍሎች የጤና ስጋት መሆኑን ተጠቁሟል። ከተሽከርካሪዎች የሚወጣ ጭስ፣ በባዮማስ ማቃጠል፣ ከግንባታና ከጠጠር መንገዶች የሚነሳ አቧራ እንዲሁም ቆሻሻን ማቃጠል የከተማዋ የአየር ብክለት ዋነኛ መንስኤዎች ናቸው። አገዛዙና ግብረ አበሮቹ አዲስ አበባን አስውበናል እያሉ ቢሆንም እውነታው ግን የአዲስ አበባ ከተማ የአየር ብክለት ከሚታይባቸው ከተሞች ውስጥ ቀዳሚ ሁና መመዝገቧ እጅግ የሚያሳዝን ተግባር ሆኖ ተገኝቷል።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ሰላም ለእናንተ የደብዳቤዎች አምድ አዘጋጆችና የዘወትር የፍኖተ ሬዲዮ አድማጮች። የዓለም አቀፍ የገንዘብ ድርጅቶች በተለይም በአህጉረ አፍሪካ በገንዘብ ብድር በማቀበል ስም የእጃቸውን መዳፍ በሰፊው ያገቡባቸው አገሮች አንዳቸውም ጤና ያገኙ የሉም። ብድሩን ከማግኘታቸው በፊት ያሉበት ሁኔታ የተሻለ መስሎ ይታያል። ከነበረባቸው ችግር ተላቀው ለምሳሌነት የሚጠቀሱ አገሮች የሉም። እየደቀቁና እየቀነጨሩ እንጂ የለሙም ያደጉም የሉም። ውስጣቸውን ለቄስ ምክንያቶቹ በርካታ ናቸው። አንጎላም አፍሪካ ውስጥ ነው። በአህጉራችን አፍሪካ ነዳጅ ሀብቷም ከናይጄሪያ ቀጥላ በሁለተኛ ደረጃ ትገኛለች። ይህ የተፈጥሮ ሀብቷን ሕዝቧን ግን በአግባቡ ሲጠቅም አይታይም። በነገራችን ላይ የአንጎላ ሕዝብ ቁጥር 36 ሚሊዮን ይገመታል። ሕዝቡ በገንዘብ ግሽበት ምክንያት በኑሮው ተጎሳቅሏል። ስራ አጥነትም በገፍ ነው። አዋቂዎች 30% ሕዝቧ ስራ አጥ መሆኑን ይገምታሉ። እንደ አውሮፓ አቆጣጠር በ1975 ዓመተ ምህረት ጀምሮ ከቀድሞው አቅኚዋ ፖርቱጋል ነጻነቷን በብረት ትግል ተጎናጽፋለች። ላለፉት 50 ዓመታት ግን በአንድ MPLA የሚባል ፓርቲ ስትገዛ ኖራለች። ፓርቲው የሕዝቧን ኑሮ ግን ሲቀይረው አይታይም። ከዓለም የገንዘብ ድርጅቶች የብድር ዕዳዋም ቁልል አይጣል ነው። ሕዝቡን የፍጥኝ አስሮታል። ሙስናም የተንሰራፋባት አገር ስለሆነች የፖለቲካም ሆነ የኢኮኖሚ ጥያቄዎች ተገቢውን ምላሽ አላገኙም። በነፍስ ወከፍ ገቢም ከኢትዮጵያ ሕዝብ የተሻለ ነው። ዝቅተኛው የቀን ገቢ $3 ከ60 ሳንቲም ይደርሳል ተብሎ ተሰልቷል። ካለፈው ሰኞ ጀምሮ ይህችው ነዳጅ አምራች መንግስት በነዳጅ ላይ የሚያደርገውን ድጎማ በማንሳቱ የነዳጅ ዋጋው ጭማሪ በጋሎን በ1 ዶላር ከ25 ሳንቲም ዋጋ ወደ 1 ዶላር ከ65 ሳንቲም ከፍ በማድረጉ ታክሲ ነጂዎች ለ3 ቀን የሥራ ማቆም አድማ በመምታት ተቃውሞ ወጥተዋል። ጭማሪው በመቶኛ ሲሰላ ወደ 33% መሆኑ ነው። ህዝቡ ቀድሞ ይከፍለው ከነበረው የመጓጓዣ ወጪ መጨመሩ ምክንያት ተከፍቷል። ቁጣውን አሰምቷል። ለገዢዎቹ ኃያልነቱንም ልኩን አሳይቷቸዋል። በተለይ በዋና ከተማዋ ሉዋንዳ ህዝቡ ተቃውሞውን ተቀላቅሎ ከተማዋን ንጧታል። ከተማዋ ረብሻ ውስጥ ገብታ ለቀናቶች ቆይታለች። መንግስትም የተለመደ ወታደራዊና የፖሊስ ኃይሎቹን አሰልፎ ከ30 የማያንሱ በግፍ በጥይት ሲገደሉ የተጎዱም ከ300 ያላነሱና በሺዎች የሚቆጠሩም ተቀፍድደዋል። የኛ አገር ግን ነዳጅ ዋጋ መጨመር ከጀመረበት ጊዜ አንስቶ የነዳጅ ዋጋ በሊትር ወደ 70% መጨመሩ ይገመታል። በየጎድጓዳው በህገወጥ መንገድም ከመቸርቸሪያ ዋጋው 2ና 3 እጥፍ እየከፈሉም የሚሸምቱ ሞልተዋል። ወደፊትም ጭማሪው ገና እንደሚቀጥል ይጠበቃል። የሰራተኛው ህዝብ የወር ገቢ ባለበት ይረግጣል። ኑሮው ጣሪያ ሰንጥቆ ካለፈ ዓመታት አለፉ። ታክሲ ነጂው ጉዳይም አልሰጠው። አሽከርካሪውም ነዳጅ ለመቅዳት በየነዳጅ ማደያ ጣቢያው የፈጀውን ሰዓት ይፍጅ ተገትሮ ሰልፍ ተራውን ይጠብቃል። ተገልጋዩም ህዝብ እንደዛው ድምፅ አልባ ነው። ህዝቡም ከማማረርና ከማለቃቀስ ተቃውሞውን በአደባባይ ለማሰማት ወኔ አጥቷል። ወኔው እንደ ጀላቲ ቀልጧል። ይህ ሁኔታ እስከ መቼ ድረስ እንደዚህ ይቀጥላል? የታወቀ ጉዳይ የለም። በዛሬቱ ኢትዮጵያ የማይማረር ህዝብ ክፍል የለም። ገዢዎቻችን ስናማርር ብዙ ቆየን።
ዓመታት አለፉ። እነርሱ የምሬታችን ብዛት መፈልፈያ ማሽኖች፣ incubator እንጂ መፍትሄ አቅራቢዎች ለመሆን አይችሉም። የምናማርራቸው ጉዳዮች በአይነት በርካታ ናቸው። ነባሮቹ ምሬታችን ሳያልፉ አዲሶቹ ምሬቶች ብቅ ይላሉ። ምሬቶች ተከማችተው ተወሳስበዋል። በምሬቶቹ ሁሉ ተጠቂዎችና ሰለባዎቹ አማራሪዎቹን በኃይሉ ማሸነፍ የሚችለው ሰፊው ሕዝብ ነው። ማማረሩ ይብቃና በተግባር መምረርህን በተባበረ ህዝባዊ እምቢተኝነት አሳያቸው። ከ66ቱ የካቲት ህዝባዊ አመጽ ተሳታፊዎች ሲነጻጸር ዛሬ የሰራተኛው መደብ በብዙ ዘርፎች ጨምሯል። የመንግስት ሰራተኛው ቁጥርም በዝቷል። አርሶ አደሩም በምርት ግብዓቶች ዋጋ መናር ቀልቡ ተገፏል። የሁለተኛ ደረጃ ተማሪዎች ቁጥር በሚሊዮኖች ይገመታል። የዩኒቨርሲቲ ኮሌጆችና የቴክኒክ ተማሪዎች ቁጥር በጣሙን አሻቅቧል። የጭቁን ወታደርና ፖሊስ ሰራዊትም በዝቷል። የስራ አጥ ቁጥሩም ትርምሱ አይጣል ነው። የተፈናቃዩ ቁጥር በዝቷል። ከተሞችም አለበቂ አገልግሎት እየተስፋፉ ነው። ወዘተ ወዘተ። ታዲያ ይሄ ሁሉ የተገፋ ኃይል ምን እስከሚሆን ይጠብቃል? ጀግነህ ተነሳ፣ ታሪክ ስራ። ከጎረቤት አገሮችስ እንቅስቃሴ መማር ግድ ይልሃል። ሰለሞን ታምሩ አየለ ነኝ ካለሁበት።
ሰላም ጤና ይስጥልን። የፍኖተ ዲሞክራሲ ደብዳቤዎች አምድ ዝግጅት ክፍልና የዚህ ተወዳጅ ፕሮግራም አድማጮች እንደምን ሰንብታችኋል? ነሐሴ 1 ቀን 2008 ዓ.ም ባህር ዳር አነጋግ ላይ መንገዶች ጸጥ ረጭ ብለዋል። የሚያስፈራ ጸጥታ ሰፍኗል። ሁላችንም በያለንበት እንቁነጠነጣለን። በጠዋት ወጥተን ወደ ከተማዋ እምብርት ቀበሌ 4 መንገድ ስንጀምር ከቀበሌ 16፣ ቀበሌ 14 እና ቀበሌ 7 አቅጣጫ ድብልቅልቅ ያለ ድምጽ ይሰማ ጀመር። በ20 ደቂቃ ውስጥ ፓፒራስ አደባባይ፣ መስቀል አደባባይና ጊዮርጊስ አደባባይ የዘመናት መዋቅራዊ ጭቆና ባንገሸገሻቸው ወጣቶች ተሞሉ። አንደኛው ሰልፍ ወደ ግራ፣ አንደኛው ሰልፍ ወደ ቀኝ፣ ሌላኛው ወደ መሃል ሲተራመሱ ቆዩ። ባህር ዳር እንደዛ አይነት ህዝብ በነቂስ የወጣበት ህዝባዊ እምቢተኝነት ከዛን ቀደም አይታ አታውቅም። ጸረ ኢህአዴግ መፈክሮች ወልቃይት በረሳሽ ቀኝ ትርሳኝ የሚሉ ከባድ ድምጾች በሁሉም አቅጣጫ ሲስተጋቡ ከቆዩ በኋላ ከአባይ ማዶ የተነሳው የወጣት እምቢተኞች ማዕበል ከዋናው የከተማዋ ክፍል ከተነሳው ጋር አባይ ድልድይ አካባቢ ሲገናኝ አንዳች ታምር የተፈጠረ ይመስል ነበር። በዚህ መሃል ከመኮድ የተነሳ ገዳይ ቡድን ወጣቶችን መግደል ጀመረ። ደፋሮች የባህር ወጣቶች የጠላት አፈሙዝ እንደያዙ ተጨፈጨፉ። ከ60 በላይ የሚሆኑት ለአማራ ህዝብ ጥያቄ ወደቁ። ምሽት ላይ በጊዜው የክልሉ ፕሬዝዳንት የነበረው ግለሰብ ደም የተከፈለበትን ያንን የህዝብ ጥያቄ የሚያንኳስስ መግለጫ ሰጠ። ይህ የዘመኑ የብአዴን ግብር ቢሆንም በዚህና ተመሳሳይ የህዝብ መስዋዕትነት የመጣ የለውጥ ድል ወደ ነውጥ ተለውጦ ሌላ ተጋድሎ ውስጥ እንገባ ዘንድ ያ ብአዴናዊ አስተሳሰብ ትልቁን ሚና ተጫወተ። በልኩ ያልተጻፈ እና ያልተነገረው የነሐሴ አንዱ የባህር ወጣቶችና የህዝብ ተጋድሎ በአማራ የትግል ታሪክ ውስጥ ትልቅ ቦታ የሚሰጠው ነው። እነዛ የአድማ ብተና ጭስን አንስተው በታኙን የሚበትኑ አፈሙዝ ፊት ደረታቸውን የሚሰጡ ወጣቶች ዛሬ የጣናው መብረቅ ብርጌድና ባህር ዳር ብርጌድን መስርተው የሀገሪቱ ሁለተኛ የፖለቲካ ከተማ ላይ የተከማቸን ወራሪ መግቢያ መውጫ እያሳጡት ይገኛል። ማንም ሰው ስለነገው እርግጠኛ መሆን አይችልም። በተለይ የትጥቅ ትግል ውስጥ ላለ ሰው ደግሞ ይህ ነገር በደንብ ይሰራል። ይሁን እንጂ ከ1997 ዓ.ም እስከ ዛሬ ድረስ በተለያዩ መልኩ አብሬው የታገልኩት የባህር ዳር ህዝብ ፊት የድል ጽዋ አነሳ ዘንድ ሁልጊዜም አልማለሁ። ያ እንደዋዛ ብሶት ወልዶት የእሳት ልጅ የእሳት ትንፋሽ የእሳት ትንታግ ሆኖ የተነሳው ህዝባዊ ማዕበል ተጠናክሮ ክልሉን በ3 ቀን መቆጣጠር የሚችልበት ደረጃ ላይ የደረሰው ይህ የፋኖ አደረጃጀት ዛሬ ለሰማይና ለምድር ከብዶ መሬቱን የእሳት ረመጥ አድርጎ ጠላትን በየቀኑ እየተፋለመ ጠላት ይገባል እንጂ እንዳይወጣ እያደረገ እስከ አፍንጫው ድረስ ታጥቆ ሀገረ መንግስቱን ለመቆጣጠርና ከኢትዮጵያ ብሔር ብሔረሰቦች ጋር እኩል ሀገሪቱን ፍትሃዊና ተጠቃሚ የትኛውም ብሔር በኩል የሚታይባት ሉዓላዊት የሆነች ከየትኛውም ቅኝ ግዛት የነጻች ከጠባቦችና ከጽንፈኞች የጸዳች ኢትዮጵያን ለማብሰር ዛሬም ነገም እንቅልፍ አልባ ድሎችን እየፈጸመ ይገኛል ሲል ከፋኖ አመራሮች ውስጥ አንዱ መልእክቱ ለፍኖተ ዲሞክራሲ ቤተሰቦች ድረስ በማለት አበርክቶልናል።
ለፍኖተ ዴሞክራሲ የኢህአፓ ልሳን አዘጋጆችና ፕሮግራሙን ዘወትር ለሚከታተሉ ሁሉ ልባዊ ሰላምታዬ ይድረስ። በአገራቸው የሥራ ዕድልም ሆነ ሰላምን አጥተው ራሳቸውንም ሆነ ቤተሰቦቻቸውን ደግፈው መኖር ባለመቻላቸው በረሃና ውሃ የበላቸው በባዕድ አገር ውርደትና እንግልት የሚደርስባቸው የኢትዮጵያውያን ስደተኞች ብዛት ቤቱ ይቁጠረው። በተመሳሳይ አሳዛኝ ሁኔታ ባለፈው እሁድ በስደት ጉዞ ላይ እያሉ ኢትዮጵያውያን ባህር ላይ ሰምጠው ለቀሩ ወገኖቻችን የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸው መጽናናትን እመኛለሁ። ተከታታይ ጸረ ሕዝብ፣ ጸረ ኢትዮጵያ አረመኔ አገዛዞች ባደቀቋት አገር የዜግነትም መብትም ሆነ በሕይወት የመኖር ዋስትና የለም። አገርንም ሕግ አልባ ስርዓት አልባ አድርገዋታል። ነዋሪዎቿን ከውስጥ ያፈናቅላሉ። በአገር ተከብሮ መኖርን አሳጥተው ለስደት ይዳርጋሉ። እነሆ ስንትና ስንት ወገኖቻችን አገር እንደሌላቸው ከቤት ወጥተው በረሃና ውቅያኖስ ላይ ይቀራሉ። ሕሊና በነሳቸውና ከነጭ ሌላ አያሳየን በሚሉ ዘረኞች ምድር ተንገላተዋል። በአንድ አስከፊ የታሪክ አጋጣሚ ራሳቸውን አዋርደው አገርን የሚያዋርዱ አረመኔ አምባገነኖች አንድም በነፍጥ እንዲያም ሲል በሸፍጥ በትረ መንግስት ይዘው በከፈቱላቸው ገብተው ባዕዳን በኢትዮጵያ ጉዳይ አዛዥ ናዛዥ ለመሆን በቅተዋል። ወያኔ የዘረጋውን ዘረኛ ስርዓት በስቴሮይድ እያስኬደ ያለው የበሻሻው ኮሎኔል አብይ አህመድ አሊ ለኦሮሞማው መንጋ ብቻ ሳይሆን የዚህ ብሔራዊ ውርደትም ቁንጮ ሆኖ የተሰየመብን ነው። በአንድ የመዋኛ ቦታ በተዘረጋ ጠረጴዛ የጌቶቹ ኤሚሬቶች ራት ግብዣ ላይ ኢትዮጵያ ለአጋሮቿ ለአረቦችና ምዕራባውያን ማለቱ ነው ጠቃሚ እንደሆነች ሲገልጽ ለጦርነት ልጆቻቸውን መላክ የለባቸውም፣ ኢትዮጵያ ወታደር ታቀርብላቸዋለች። ኢትዮጵያውያን ጎበዝ ተዋጊዎች ናቸው፣ እንደናንተ በዚህ የሚመጣ ችግር የለም ማለቱን ከብዙ ለሀገርም ሆነ ለዜጎቿ አሳፋሪነቱን ካሳየባቸው አጋጣሚዎች አንዱን እንደ ምሳሌ ለመጥቀስ ያህል ነው። አንጡራ ሀብቷንና አገራዊ ሉዓላዊነትን ብቻ ሳይሆን ዜጎቿንም ለሽያጭ እንደሚያቀርብ ቃል መግባቱን ያሳያል። የኢትዮጵያውያኑን ይቅርና እነዚህ ክፍሎች እንዲህ ራሱን አቅሎ አገርን የሚያቀል ትንሽ ሰው መሆኑን ሊታዘቡ እንደሚችሉ መገመት ይቻላል። የዜጎቿን ልዕልናም ሆነ ዳር ድንበሯን ያስደፈሩት ወያኔና ትውልደ ወያኔው አብይ አህመድ ወትሮም ቢሆን ከዚህ የተለየ ባህሪ ይኖራቸዋል ተብሎ አይጠበቅም። ማን ቢወልድ ማን ሆነና ግልገሉ አምባገነን ልክ ከአንድ ጸረ ኢትዮጵያ ሳይንሳዊ ምርምር ተሰርቶ የተለቀቀ ሮቦት በሚመስል ሁኔታ አገሪቱንና ዜጎቿን የሚያደማበትን ጉልበት ሁሉ ተጠቅሟል። ጦርነት፣ ግድያ፣ ረሃብና እገታም አይነተኛ መገለጫዎቹ ሆነዋል። የአብይ አህመድ አሊ አረመኔ አገዛዝ ባዕዳን ጌቶቹን ተማምኖ በአጭር ጊዜ ውስጥ በአገርና ዜጎቿ ላይ የፈጸመው ወንጀል ለነዋሪው ይቅርና ከሩቅ ለሚታዘቡትም የሚዘገንን ነው። በአማራው ላይ በሚያካሂደው ፋሽስታዊ የዘር ፍጅትም የብአዴን ዝርያዎች እንዳሉ መሳሪያው ናቸው። ኮሎኔሉና መንጋው በሁሉም ተተፍቶ ምናምን የነካው እንጨት ሲሆን በአማራው ላይ ያቀጣጠለው እሳት የነበልባሎቹ የፋኖ አርበኞች ባሩድ መልሶ ራሱን ሲገርፈው ንጹሐንን በገፍ በመጨፍጨፍ ሰብልና ከብቶቻቸውን በማጋየት የሕዝብ ድጋፍ ማሳጣት፣ አሳውን ለመያዝ ወንዙን ማጥረቅ በሚሉት የተለመደ የፋሽስቶች እርጥብ ቅዠት አላዋጣው ሲል የፋኖ አርበኞች ቤተሰብ ላይ የከፈተው የግድያ ዘመቻም የባሰ የሕዝቡንና የአርበኞቹን ቁርጠኝነት አጠናክሮ ካለበት የመቃብር አፋፍ ላይ ገፍትሮ ይጥለዋል እንጂ የህልውና አመጹን የሚያስቆም አይሆንም። የፋኖ አርበኞች ያላቸው ግን የግልገል አምባገነኑ ስልጣን አስጠባቂ ቅጥር ጀነራል ተብዬዎች እነ ብርሃኑ ጁላ ሊኖራቸው የማይችለው ትልቁ መሳሪያ ሙሉ ልብ አላቸው፣ ሞራሉ አላቸው፣ በቂ ሰብዕና አላቸው። በዘር ጥላቻ የነሆለለ መንጋ እነዚህ ጸጋዎችን ሊታደል አይቻለውምና በተለይ በአማራው ላይ በኢትዮጵያ ሕዝብ በአጠቃላይ የሚፈጸመው የግፍ ጽዋ ሞልቶ ፈሷልና በአረመኔው አገዛዝ ላይ የተነሳው የትጥቅ አመጹም ሆነ ሕዝባዊ እምቢተኝነት በዛው ልክ እየገፋ በመሄዱ ግልገሉ አምባገነን የሚይዝ የሚጨብጠው እንደጠፋው ከእይታ የተሰወረ አይደለም። በመሆኑም አገራችን በአንድ ታማሚ ኮሎኔል የተያዘ ቤተ መንግስትና የተደራጀ አሸባሪ ቡድን እንጂ መንግስት የላትም። ታማሚነቱና የማያባራ ምላሱ ተባብረውበት ሕዝብን ከመዝለፍም አልፎ የማይለው የለምና ስልጣን በምለቅበት ጊዜ 100% እርግጠኛ ነኝ በሚሊዮን የሚቆጠሩ ኢትዮጵያውያን ያለቅሳሉ ብሎናል። ከፍሎ የማስጨብጨብን ያክል ሚሊዮንን አቀሎታል። መሳቁንም ሆነ ማልቀሱን እንተወውና የሚሊዮኖቹን ባላውቅም መቼም አገራችን ጥቂት ማፈሪያዎችን አታጣምና ለጡት አባቱ መለስ ጥቁር ለብሰው ያለቀሱ ለሱም አያለቅሱም ማለት አይቻልም። ሆኖም ቁም ነገሩ አገር በምን አይነት አእምሮ የተዛባ ዘረኛ እጅ እንደወደቀች ሲታሰብ ከፊታችን የተጋረጠውን የህልውና አደጋ ፍንትው አድርጎ የሚያሳይ ነው። የሚበላው ኩርማን እንጀራ፣ የሚጠጣው ንጹህ ውሃና ሲያሰኘው ለሳምንት የሚጠፋ አለዚያም ብልጭ ድርግም በሚል መብራት የሚሰቃየው ኑሮ የዛፍ ላይ እንቅልፍ በሆነበት የአዲስ አበባ ነዋሪ ላይ ያልተጫነበት የግብር አይነት ቢኖር ለሚተነፍሰው አየር ብቻ ነው ማለት ይቻላል። በሰላም ወጥቶ መግባት የኑሮን ያህል በተወደደበት፣ አገዛዙ አጋችና አሳጋች ሆኖ ከተራ ሌባው ተፎካካሪ በሆነበት፣ ይህ አልበቃው ብሎ አዲስ አበባን መገናኛ መንገዶች በሙሉ የሚሰልልበት ወይም ላፈና የሚጠቀምበት ካሜራ የተከለበት የስለላ ማዕከልም እንዳለውና በዚህ የስለላ ፕሮጀክት ምስራቅ አፍሪካን በተለይ ኢትዮጵያን በማወክ የተጠመደችው አረብ ኤሚሬትም እንደምትገኝበት መረጃ መኖሩ የህልውና አደጋው አገራዊ መሆኑን አበክሮ ያመለክታል። የቀድሞው የአሜሪካ ልዩ መልእክተኛ ኢትዮጵያ ውስጥ ግድግዳውም ጆሮ እንዳለው የኢትዮጵያ ሕዝብ ያውቃል ብሎ እንደነበር ያስታውሰናል። ከዚህ በተጨማሪ በእንቅርት ላይ ጆሮ ደግፍ እንዲሉ የአረብ ኤሚሬትስ መሳሪያ ማራገፊያ ከማድረጉም ሌላ የቻይናና የምዕራቡ ዓለም ብድር ተቆልሎ አገርን ቀብድ እያስያዘ ነው። ኢትዮጵያና ሕዝቧ ጠል የሆነው ግልገል አምባገነን ለዓለም አቀፍ የገንዘብ ድርጅትና መሰል ተቋማት ጋር የገባው ስምምነት ወይም የዕዳ ባርነት ሕዝቡን ከፋይ አድርጎታል። ሰብአዊ መብቱን ገፎታል። የሚላስ የሚቀመስም አሳጥቶታል። ከ20 ሚሊዮን በላይ ዜጎቿ አስቸኳይ የምግብ እርዳታ ፈላጊ ሆነውባታል። ሀገራችንን እንዲህ እያሰመጣት ባለበት በሱ መንግስት በኢትዮጵያ ታሪክ ታይቶ የማይታወቅ ለውጥ ያመጣ መሆኑን የኮሪደር ልማቱን ዓለም እየመሰከረለት መሆኑን ይነግረናል። 86 ሚሊዮኖቹ በድህነት የሚኖሩባትን ኢትዮጵያ መፍጠሩን ከሆነ በኢትዮጵያ ታሪክ የማይታወቅ ለውጥ አመጣሁ የሚለን በተስማማን ነበር። ሆኖም አንድ ኮሎኔሉን በቅርበት ያጠና የጀርመን ጋዜጣ የማግሎሚኒያ ታማሚ ነው እንዳለው ኮሎኔሉን ይበልጥ የህልውና አደጋ መሆኑን አመላካች ነው። በመሆኑም መፍትሄው እኔ እንደሚመስለኝ ህዝብን ለመከራ በመዳረግ አገርን በማዋረድ የሚረካ ዘረኛና ነውረኛ ግልገል አምባገነን እስከበቀለበት ስርዓት በስር ነቀል ለውጥ ጠራርገን በማስወገድ ኢትዮጵያውያንን ያሳተፈ የሽግግር ሂደት በአፋጣኝ መጀመር፣ የሕዝብ ሙሉ ነጻነት ተከብሮ ይሁንታውን ያገኘ የገማ የገለማ የዘረኝነት መቃብር ላይ እውነተኛ ዴሞክራሲያዊ ስርዓት መገንባት ይሆናል። የሀገርና የዜጎቿ ሉዓላዊነትም የሚመለሰው ይህን በማድረግ ብቻ ነው። ይህችን አስተያየት ለአድማጮች እንዳካፈል እድሉን ለሰጠኝ የፍኖተ ዴሞክራሲ የኢህአፓ ልሳን የደብዳቤዎች አምድ ምስጋናዬን በማቅረብ ልሰናበታችሁ። ቸር ይግጠመን። ስንታየው ባንቲርጉ ነኝ ከሳን አንቶኒዮ ቴክሳስ፣ አሜሪካ።
ሰላም ጤና ይስጥልኝ። ዛሬም እንደወትሮዬ ለአድማጮችና ለፍኖተ የኢህአፓ ራዲዮ አዘጋጆች የተከበረ ሰላምታዬን እያቀረብኩኝ በመቀጠል የሰው ልጅ የዛሬውን ማጨድ አልፎ ለራሱ ማድረግ የማያደርጋቸውን ክፉ ነገሮችን በሌሎች ላይ ማድረግና በእኛ ዘንድ እንጂ ሌሎች ዘንድ ብርሃን አይኑር ፀሐይም ብልጭ አትበል ብለው ሌት ተቀን የሚሰሩና ሰይጣናዊ ተልዕኳቸው ብቻ የሚፈጽሙ ዛሬ በዓለም ዙሪያ እየተበራከቱ መሄዳቸው እነሆ ዛሬ በግልጽ እያየን ያለ እውነት ነው እያልኩ የዛሬውን መልእክቴን እጀምራለሁ። ውድ አድማጮች ሆይ፣ ሌሎች አምባገነኖች በግፈኝነታቸውና በጨካኝነታቸው ማይጸጸቱ፣ በሰሩት ግፍ የሚኩራሩ፣ በተግባር የምናያቸው ሁሉም ሌሎቹን ጨፍልቆና ሀገራቸውን ልዕልና ሳይደፍሩ ይበልጥ ደግሞ በደም ሀገራቸውን አጨማልቀው ምንም ቅር ሳይላቸው አገርን በልማት ህዝቡን በጥጋብ አንበሸበሽን እያሉ በባዶ ሜዳ ቦታ ካለምንም እረፍት ሲቦሰልኩ እንሰማለን። ወደ ራሳችን መደዴዎች ዞር ብለን ስንመለከት ደግሞ ለባዕዳኖች መሪ መስለው ለሚመሩት ህዝብ ግን ድብቅ ካንሰር ሆነው ከውጭ ጠላቶች ጎን ቆመውና ተመሳጥረው መልሰው የባዕድ መሪዎችን እስከሚታዘቧቸው ድረስ ሲገሉና ሲጨፈጭፉ ከጠላትም በላይ ሆነው ጠላት ሲሆኑብን እያየን በዝምታ አይን እያየን የምናልቅበት ጊዜ አብቅቶ የዛች ሀገር ዜጎች ነን ብለን ራሳችንን የምንቆጥር ዜጎች ይህንን አረመኔ ስርዓት በጽኑ አምርረን ልንታገል ይገባል። ለዚህ ሁሉ ጭካኔ፣ ለዚህ ሁሉ ሰቆቃ፣ ለዚህ ሁሉ ጥፋት ይህ አብይ የተባለ አእምሮ ቢስ ከትግራይ ጀምሮ ጦርነት፣ ዛሬ ደግሞ ተራው የአማራን መደምሰስ ያለውን ጦርነት ጀምሮ ዛሬ ይህ ጦርነት መልኩን እየቀያየረና አድማሱን እያሰፋ ወደ መላው አገሪቱ ላይ እየተስፋፋ ቢሄድም እሱም በጦርነት ብዛት የሚተርፍ እየመሰለው ሰላምን መፍጠር ወደ ጎን ትቶ በምስራቅ ከሶማሌ መሬት በሽመልስ ፊታውራሪነት ሊወር ያቀደው አጀንዳ ዛሬ እነሆ ሌላ አዲስ ጦርነት ሊያነሳ ተዘጋጅቷል። መቼስ በዚህ ቆመና በሰሜን ምዕራብ በአባይ ግድብ ምክንያት አስቡ የመተከል ነዋሪዎችን የአብይ ግድብ ጭምር ወደ ኦሮሚያ ለመካለል ሲል አረፋ ሲደፍቅ እያየን ያለው ሌላኛው የጦርነት አጀንዳ ነው። ይህ በእንዲህ እንዳለ ደግሞ በሲዳማ ክልል በምስራቃዊ ዞን አሬርሶ ከተማ ወደ 60 ኪሎ ሜትር ርቀት ላይ ከኢህአዴግ በፊት የሲዳማ መሬት የነበረና በኋላ ላይ በኦነግና በወያኔ የመሬት ቅርጫ ጊዜ በነሌንጮ ለታና በዲማ ነጎ ከሲዳማ ወደ ጉጂ ብሔር የተካለለው ዶዬ የተባለውን ሜዳማና ሰፊ መሬት ሲዳማና ጉጂን መሃል ሰንጥቆ የሚፈሰው ገናሌ ተብሎ የሚጠራው ወንዝ የዝናብ ኃይል የጉጂን ከብቶች ወደ ሲዳማ ዳርቻ ወንዙን አሻግሮ ስለጣለ የሲዳማ ሰዎች በሰላማዊ መንገድ መልእክት ልከው ኑና ውሃ ወደኛ ያመጣቸውን ከብቶቻችሁን ተረከቡን ብለው በላኩት መልእክት ከጉጂ በኩል አንዳንድ ኃላፊነት የማይሰማቸው ሰዎች ባለፈው ሐምሌ 17 2017 ሐሙስ ከቀኑ 7 ሰዓት ላይ በሰላም መውሰድ ሲገባቸው ቀደም ሲል በውስጣቸው በነበረው ቁርሾ ተመርኩዘው የጉጂ ሰዎችን በከፈቱት የተኩስ እሩምታ በሲዳማ በኩል አምስት ሰዎች ሲቆስሉ ከነዚህም አንዱ ግርማ ቦልካ የተባለው ክፉኛ ቆስሎ በሐዋሳ ከተማ ሕክምና ላይ መሆኑን ይህንን መልእክት የላኩልን ለጉዳዩ ቅርበት ያላቸው ተመልካች ያረጋገጡልን ሲሆን፣ አያይዞም ይህንን ውዝግብ በተመለከተ ሐምሌ 18 እና 19 2017 ከሁለቱም የተውጣጡ ሽማግሌዎች የሁለት ቀን የፈጀ ስብሰባ ካደረጉ በኋላ ነገሩ በስህተት ስለሆነ በይቅርታ ተባብለውና ተስማምተው ተበትነዋል የሚል ዜና የደረሰን ሲሆን፣ ታዲያ ራቅ ብለው አሁንም የሲዳማን የአርሲ ዞን መዋሰኛ በሆነው ዳሌ ወረዳ ከአሩሲ የመጡ አሁንም በሲዳማ ሀገሮች ላይ በከፈቱት ተኩስ በሐምሌ 23 2017 ላይ ረብሻ ተነስቶ እንደነበረና በዚህ ጊዜም በአካባቢው የመከላከያ ዩኒፎርም የለበሱ የኦሮሞ ልዩ ኃይል የሽመልስ ወታደሮች ደርሰው ነገሩን እንዲቀዘቅዝ የሚል ዜና የተሰማ ሲሆን በዚህን ጊዜ ጠብ መሃል በሲዳማዎቹ ተማርኳል ይባላል። እንግዲህ ይህ ምን ያሳያል? ከደቡባዊት ኢትዮጵያ በነሽመልስ ታቅዶ የነበረው የመሬት ዝርፊያ ተጀምሯል። ለማንኛውም ለሁሉም መፍትሄ ሊሆን የሚችለው ከሁሉም አቅጣጫ እየገፋና እያየለ እየመጣ ያለውን ትግል መደገፍ፣ ለመጪው ትውልድ ያልተሻረፈች ኢትዮጵያን ለማስረከብ እየተጋደለ ያለውን ፋኖን መደገፍ ሲገባን ዛሬም ባዕዳኖች እንደያኔው ተለዋጭ መሪዎችን እያዘጋጁ መሆናቸው እየሰማን ያለው ዜና ሲሆን ውድ አድማጮች ሆይ ከእንግዲህ ወዲህ ከህዝብ እውቅና ውጪ በአገርና በአንድነት ላይ ለሚጫንብን ጫና እምቢን አሻፈረን ማለትና ከእንግዲህ እንኳን የሰው ውራጅ ልብስም ውራጅ ቢሆን አንፈልግም ማለት ማስቀደም አለብን ብዬ ገምታለሁ። አለበለዚያ ካሁኑ ካልበርታና ጠንክረን በመሪም ስም ተወዝፎ የባዕዳንን አጀንዳ አስፈጻሚዎች በሁለገብ ትግል መንጥረን ካላስወገድን በስተቀር አሁንም ድራማ እየሰሩ ያሉ አክተሮች ተመልሰው ሊፈራረቁብን ዝግጅት ላይ ስለሆኑ ያለፈው ችልታ ይብቃ። በአነጋገሩ ብዙ ኢትዮጵያ ኢትዮጵያ የሚል ቃላት ብቻ ስለጨመረበት እስኪ እሱንም እድል እንስጠው የሚል የዋህነት ትተን ራሳችንን አጥበን ጨምቀን አስጥተን አድርቀን ቆሻሻ አውርደን ማጠብ የምንችል ሸሚዝ እንዲኖረን የምንመኝ ወገኖች ሁሉ በመሪም ደረጃም ቢሆን እንደ ሸሚዛችን የምንቀያየር መሪ ይኑረን የሚል ትግል ልንታገል ይገባል። ዛሬ ለትግሉ ከድሮ በተሻለ መንገድ በሩ ሁሉ ክፍት ስለሆነ እውነትና ንጋት እያደር ይጠራል እንዳሉት ሁሉ እንደ ሳር ውስጥ ውሃ እየተሽለኮለኩ ፋኖዎችም ሆኑ አንጋፋው ኢህአፓ ብትደግፉትም ብትጠሉትም አገር ወዳድ ግለሰቦችም ሆኑ ድርጅቶች ሲመቸው ከፊት አለዚያም ከኋላ የሆነ በርቱ እያለ እነሆ ዛሬ የትግሉ ምዕራፍ ለአንዴም ለሁሌም ለመዝጋት ሁሉም ዝግጁ ተዘጋጁ። ሁሉም ዜጎች ይዘጋጁ። እሽሩ ይብቃ። ቢዘገይም ብዙ ዓመታት ቢወስድም ተመስገን ህዝባችን ዛሬ ነቅቷል። የብልግና የብልጽግና የምርጫ ድግስ በህዝባዊ ድል እናቸንፈው። ህዝቡ ያቸንፋል፣ ኢትዮጵያም ለዘላለም ትኖራለች ሲሉ ይህንን መልእክት የላኩልን ማውዙን አቶ መስቆ ጉልማ ከኤድመንተን አልበርታ ናቸው።
ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና አድማጮች በሙሉ እንደምን ሰንብታችኋል? ውድ ፍኖተዎች ሆይ፣ ዛሬ በዋለልኝና በዚያ ትውልድ ታሪክ ላይ ገበጣ መጫወት ለሚቀናቸው ወገኖች ጥቂት የምለው ነገር አለኝ። ቀድሞ ነገር ዋለልኝ ያነሳው ጥሩ ሐሳብና ወያኔ ያመጣው መጥፎ ተግባር ተወራራሽ አይደሉም፣ ተጻራሪዎች እንጂ። እናም በሁለቱ ተጻራሪ ሐሳቦች ላይ ግልጽ ሳንሆንና የራሳችንን አቋም ሳንወስድ እንዲሁ በዘፈቀደ ሁለቱንም እየተቸንና አቃቂር እያወጣን መኖሩ ትግል አይደለም። በሁለቱ ተጻራሪ ጎራዎች ማለትም በጠባብ ብሔረተኞችና በአንድነት ኃይሉ መካከል ያለው ልዩነት ሊፈታ የሚችለው በባዶ ትችትና ስድብ ሳይሆን ባፈሙዝ ብቻ ነው። ለዚያም ነው በሁለቱ ተጻራሪ ህልሞች መካከል ያለውን ቅራኔ ለማድበስበስ ከሚፈልጉትና እርቅ ወሰላምን በመስበክ ከሚታወቁት መሃል ሰፋሪዎች ጋር የከረረ ጠብ ያለኝ። በመሰረቱ የዋለልኝም ሆነ የዚያ ትውልድ ህልም የአንድነቷ የተጠበቀ አገር፣ ሉዓላዊነቷ የተረጋገጠ ህዝብና ማንነቱን የመኖር ዋስትና ጥያቄ ውስጥ ያልገባ ትውልድ ለማስቀጠል ነበር ነውም። በሌላ በኩል ደግሞ ተገንጣይና ጠባብ ብሔረተኞች የታገሉት የዋለልኝንና የዚያ ትውልድን ህልም ለማምከን ነው። ማለትም አገራችንን ለመበተን፣ ህዝባችንን ለመከፋፈልና የአሁንን ትውልድም ሆነ የመጪውን ትውልድ ዕጣ ፈንታ ለማበላሸት የተፈጠሩ ጭራቆች ነበሩ፣ አሁንም ናቸው። በመሰረቱ የፖለቲካ ንቃትና ግንዛቤያችን ገለባ ከሆነ ለጠላት ፕሮፓጋንዳ፣ በሬ ወለደ ውሸትና አሉባልታ ሰለባ መሆናችን አይቀሬ ነው። ዋና ጠላትን አስቀምጦ በተሳሳተ ወገን ላይ የጭቃ ጅራፍ ማጮሁ በራሱ የሚያሳየው ሌላ ሳይሆን አሁንም የፖለቲካ ንቃት ጉድለትን ነው። ይህ ደግሞ የሚጎዳው ወገንን እንጂ ጠላትን አይደለም። ባጭሩ የፖለቲካ ንቃት ሳይኖረን የፖለቲካ ውስጥ ገብቶ መፈትፈቱ አገርን ስለሚጎዳ ከመጠምጠም መማር ይቅደም የሚለውን ብሂል ብናስቀድም መልካም ነው ባይ ነኝ።
ያላዋቂ ሳሚ ንፍጥ ይለቀልቃል እንዲሁ ዛሬ ላይ ያወቁ መስሏቸው ስለዋለልኝና ስለዚያ ትውልድ ብዙ ሲያወሩ የሚደመጡ ጥቂቶች አይደሉም። በጣም የሚያሳዝነው ደግሞ ስለዋለልኝም ሆነ ስለዚያ ትውልድ ብዙ የሚያወሩት ብዙ የማያውቁ መሆናቸው ላይ ነው። ለዚያም ነው ዛሬ ብዙዎቹ አገራችን ኢትዮጵያ ለገባችበት ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊና ዲፕሎማሲያዊ ቀውስ ዋና ተጠያቂዎቹ ተገንጣይና አስገንጣይ ኃይሎች መሆናቸውን ረስተው በተሳሳተ ወዳጅ ላይ የስድብ ናዳ በማውረድ የተጠመዱት። ለዚያም ነው የምለው ተገዝተው አገራችንን ለማፍረስ ላይ የተጠመዱትን ጣምራ ጠላቶቻችንን ትተው ገና ይህ ሁሉ ችግር ከመከሰቱ በፊት መፍትሄ ለማምጣት በታገለው ተራማጅ ምሁርና ተማሪ ላይ ማቀርሸት የሚቀናቸው። ለዚያም ነው ጠላት ወገንን ለመከፋፈልና ለማናቆር የሚጠቀምበትን ቁርሾ እንደወረደ ተቀብለው በወገን ላይ ለመዝመት የሚቀናቸው። ይህን የምለው ምንም ሳያውቁ የወያኔ ቅስቀሳና ፕሮፓጋንዳ ሰለባ ለሆኑት ብቻ ነው። ጠላትማ ምንጊዜም ጠላት ነው። አስቀድሞ መምታት አሾክሿኪውን ነው እንዲሉ ለጠላት ዱላ የሚያቀብሉትን ለማሳሰብ ነው እንጂ ዋናው ትኩረታችን በጠላት ላይ መሆን አለበት የሚለውን ቁም ነገር ረስቼ አይደለም። ይህን ካልኩ ይህችን ደብዳቤ እንድጽፍ ያስገደደኝ ሰሞኑን አንድ የተሻለ ግንዛቤ አለ ብዬ የምገምተው ግለሰብ በፌስቡክ ላይ የተሻለ ሐሳብ እንጂ የተሻለ ብሔር የለም በሚል ርዕስ ባለቤቱን ወያኔን መልከፍ ሲገባው የችግር ሁሉ ጠንሳሽ ዋለልኝ ነው ብሎ መደምደሙን በማየቴ ነው። ይህ መቼም ከግንዛቤ እጥረት ካልሆነ በስተቀር ይህ ግለሰብ ይህን ይለጥፋል ብዬ በበኩሌ መቀበል ያቅተኛል። እነ ዋለልኝ የጠየቁት አገራችን ወደማያባራ ጦስ ከመግባቷ በፊት መፈታት ካለባቸው ጥያቄዎች ውስጥ የብሔረሰቦች እኩልነት ጥያቄ አንዱ መሆኑን ነበር ያሰመሩበት። በእነ ዋለልኝና በዚያ ትውልድ የተነሱ ህዝባዊ ዴሞክራሲያዊና ብሔራዊ ጥያቄዎች ቢመለሱ ኖሮ ጠባብ ብሔረተኞችና ተገንጣዮች ከውጭ ጠላቶቻችን ጋር አብረው አንድ ትውልድ ጨርሰው ሌላ ትውልድ እስከ መጨረስ ድረስ እድል ባላገኙ ነበር። ያን ጊዜ በነበረው ተጨባጭ ሁኔታ ዋለልኝም ሆነ የተማሪው እንቅስቃሴ ሊያደርጉ የሚችሉት ስርዓቱን መጠየቅ ብቻ ነበር። ያደረጉትም እሱን ነው። ታዲያ መልስ መስጠት የነበረበት ማለትም በጊዜው ስልጣን ላይ የነበረውን የአፄውን ስርዓት መጠየቅ ሲገባ ፍትህ ጠያቂውን ተጠያቂ ለማድረግ መኳተንን ምን አመጣው? መሬት ላራሹ፣ የብሔሮች እኩልነት፣ ህዝባዊ መንግስት ይቋቋም፣ የሃይማኖት እኩልነት፣ የሴቶች እኩልነት፣ የድሃ ልጅ ይማር ወዘተርፈ በሚል የተጠየቁት ጥያቄዎች ሁሉ ህዝባዊና ፍትሃዊ ጥያቄዎች እንጂ አዋጅና የፖለቲካ ብያኔዎች አልነበሩም። የዛሬን አያርገውና በጊዜው የነበረው ተራማጅ ምሁር የማሰብና ነገሮችን አስቀድሞ የማየት ችሎታ ነበረው። የማየትና የማሰብ ዕድል ስለነበረውም አደጋው ታይቶት አስቀድሞ ጥያቄዎችን መጠየቁ ወንጀል ሊሆን አይችልም። መቼም እንደ መንግስቱ ኃይለ ማርያምና እንደ ደርጉ ዘመን ካላሰብን በስተቀር ማሰብና መመራመር ወንጀል ነው ብለን ልንደመድም አንችልም። ስለዚህ በዚያን ጊዜ የነበረው ተማሪና ተራማጁ ምሁር መገምገምና መለካት ያለበት ባነሳቸው ጥያቄዎች ልክ እንጂ መንግስቱ በፈጸመው ወንጀልና ጠባብ ብሔረተኞች በፈጸሙት የአገር ክህደት ወንጀል ልክ ሊሆን አይችልም። ፍርድ ለራስ ነው ይሉሃል። ይህ ነው። ሌላው ምጸት የነ ወያኔን የነ ሻዕቢያንና የነ ኦነግን ተንኮልና መጥፎ ምግባር በዋለልኝ ላይ ማላከክን ይመለከታል። መቼም ቢሆን የተገንጣይንና የጠባብ ብሔረተኞችን ወንጀል በዋለልኝና በዚያ ትውልድ ላይ ከማላከክና የሙት ወቃሽ ከመሆን የበለጠ ኢሞራላዊ የሆነ ምግባርና ብልግና ሊኖር አይችልም። በነገራችን ላይ የተሻለ ሐሳብ እንጂ የተሻለ ብሔር የለም የሚለው ብሂል እኮ ሐሳቡም ሆነ ስነ ቃሉ ራሱ የብሔሮች እኩልነት መከበር አለበት ከሚለው መሰረታዊና ፍትሃዊ ጥያቄ የመነጨ ጽንሰ ሐሳብ ነው። ታዲያ እነዋለልኝና ያ ትውልድ የሞቱለት ዓላማ እሱ ራሱ ሆኖ እያለ ተመልሶ ሰማዕታቱን መርገምና ሙት ወቃሽ መሆንን ምን አመጣው? ባጭሩ ለፍትህ፣ ለነጻነት፣ ለብሔራዊ አንድነትና ለሕግ የበላይነት ብለው በተሰውት ወገኖች ላይ ማሟረቱ ያብቃ። ወዳጅን የሚጎዳ ተልእኮና የጠላትን ዕዳ የሚያቀል ሚና መጫወቱም ያክትም። ለአንድ ፖለቲካዊ ተልእኮ ላለው ተቋም ድጋፍ ከመስጠታችንም ሆነ ከማውገዛችን በፊት መጀመሪያ የድርጅቱን የፖለቲካ ፕሮግራም አንብቦ መረዳትና ከሰፊው የኢትዮጵያ ሕዝብና ከሀገራችን ብሔራዊ ጥቅምና ፍላጎት ጋር ያለውን ቁርኝትና ድርጅታዊ ስብጥሩን እና ይዘቱን ማጥናት ያስፈልጋል። ወያኔ የነካው ሁሉ እርጉም ነው ካልን ወያኔ ያልነካው ነገር የለም። አገራችንንም ሕዝባችንንም ውሃውንም ሆነ አየሩን በሞላ በክሎታል።
የብሔር ብሔረሰቦች ጥያቄ ለምሳሌ የብሔር ብሔረሰቦች ጥያቄ በራሱ መጥፎ ስላልሆነ መጀመሪያ የጥያቄውን ዋና ዓላማ መርምሮ መገንዘቡና ከኢትዮጵያ ሕዝብ ጋር ወግኖ ኦሮሞማውንና ወያኔን ነጥሎ መምታት ነው መድኃኒቱ። ጥያቄው በሚገባ ባለመመለሱ ነው አገራችን እየታመሰችና ሕዝባችንም ሰላም አጥቶ የኖረው እንጂ ጥያቄው በራሱ ክፋት ኖሮት አልነበረምና ነው። ወገኔ ሆይ፣ የብሔሮች እኩልነት፣ የሃይማኖት እኩልነት፣ የሴቶች እኩልነትና የድሃ ልጅ ይማር የሚሉት መሰረታዊ የሆኑ ዴሞክራሲያዊ ህዝባዊ ጥያቄዎች አሁንም መመለስ ያለባቸው ጥያቄዎች ናቸው። ዛሬ ፋኖም ሆነ ለኢትዮጵያ የሚታገለው ወገን በአጠቃላይ ከጠላት ጋር እየተፋለመ የሚገኘውም ከላይ ለተጠቀሱት መሰረታዊ ጥያቄዎች መልስ ለማግኘት ነው። እናስ የፖለቲካ ንቃት ችግር ካልሆነ ጠባብ ብሔረተኞችና ተገንጣዮች ማለትም ወያኔዎችና ኦነጎች ባበላሹት ጥያቄ ላይ ዋለልኝን ተጠያቂ ማድረግና መርገምን ምን አመጣው? ዛሬ ፋኖ እየታገለ ያለው እኮ አማራ ተበደለ፣ ፍርድ ተጓደለ ብሎ ነው። ተገንጣይና ጠባብ ብሔረተኞች የጋራ ጠላት አድርገው ለዘመቱበት ለአማራው ማህበረሰብ መታገል እኮ ዴሞክራሲያዊና ህዝባዊ ጥያቄ ነው። ሲቀጥልም ወያኔ ገና በ1983 ዓመተ ምህረት በወሎ በኩል ሲያልፉ የዋለልኝ ዘመቻ ብለው ያለፉት ዋለልኝን ወደው ሳይሆን አንድም የወሎን ህዝብ ለማታለል ነበር። ሌላም እነ ዋለልኝ ያነሱትን ጥያቄ በመጠቀም የእውነተኛ የኢትዮጵያ ተማሪዎች ያነሱትን ጥያቄ በመሆኑም ተራማጭ ለመምሰል ነበር። ወያኔ የብሔር ጥያቄም ሆነ የመደብ ጥያቄ ወይም የእኩልነት ጥያቄ ገብቶትም መልሶትም አያውቅም። ይመልሰው ዘንድም ብቃቱም ሆነ ፍላጎቱ በጭራሽ አልነበረውም፣ ሊኖረውም አይችልም። ስለዚህ ጥያቄውን ሁሉ ራሱ ወያኔ በመሰለው መልክ ስላበላሸው ብቻ ጥላሁንና ያን ትውልድን መራገሙ በራሱ የግለሰቦቹን የማንነት ጥያቄ ውስጥ የሚያስገባ ጉዳይ ነው። የሐሳብ እንጂ የብሔር ትልቅ ወይም ትንሽ የለውም ለሚለው ትንሹንና የሐሳብ ድሃ የሆነውን ወያኔን መጠየቁ ይቀላል። በአንጻሩ ግን ዋለልኝና ያ ትውልድ በሐሳብ ልዕልናቸውና ብሔራዊ ክብራቸው የሚታሙ አይደሉምና ያን ትውልድ ለቀቅ ወያኔ ላይ ጠበቅ አድርጎ መታገልን ይጠይቃል። ጠላት ባጠመደልን ወጥመድ ውስጥ እየገባን እርስ በርሳችን ባንናቆር መልካም ነውና እንጠንቀቅ። በመጨረሻም እንዳለመታደል ሆኖ በሀገራችን ውስጥ ጽንሰ ሐሳቦችና ቃላት የተዘበራረቁበትና አንዳንዴም ትርጉም ያጡበት ሁኔታዎች ይታያሉ። ለምሳሌ ደርግን መጥላትና ሶሻሊዝምን መጥላት ተወራራሽ አድርጎ ማየት የሚቀናው የኔ ቢጤ መሐይም ቁጥሩ በጣም ብዙ ነው። ካላበደ በቀር ዱባ ቅል አይጥልም እንዲሉ ዴሞክራሲን ከወያኔ መጠበቅ አይቻልም። እናም ወያኔ በብሔሮች እኩልነት ስም ሕዝብን፣ አገርን፣ ፍትህን፣ ነጻነትንና አንድነትን ጨፍልቋልና የብሔር ጥያቄ አይነሳብን ብሎ መደምደም ድንቁርና ነው። በነገራችን ላይ የአገር ፍቅር ስሜት፣ የፍልስፍና፣ የርዕዮተ ዓለምና የሃይማኖት ክፉ ነገር የላቸውም። ክፋቱ የሚመነጨው ከክፉ ሰዎች ነው። በታሪክ በጣም ጨካኝ የሚባሉ ፋሽስቶች ሁሉ አገርና ዓለምን በአጠቃላይ ሲያተራምሱ የኖሩት በአገር ፍቅር ስሜት ስም፣ በእግዚአብሔር ስም፣ በዴሞክራሲ ስም፣ በሃይማኖትና በብሔረተኝነት ስም ስለሆነ ሃይማኖትም ሆነ ፖለቲካ ስማቸው ከጠፋ ዘመናት አልፏል። ጠባብ ብሔረተኝነት ይውደም፣ የኢትዮጵያዊነት ያሸንፋል። መይሳው ነኝ ከምዕራብ አሜሪካ።
ሰላም ጤና ይስጥልን። የፍኖተ ዲሞክራሲ ቤተሰቦች እንደምን ሰንብታችኋል? ዓለም የአሸናፊዎችና የጉልበተኞች መፈንጫ መድረክ ናት። ዕጣ ፈንታህ የሚጻፈው የምትመራበት ሕግ የሚረቅልህ በአሸናፊዎች መሆኑን ፈጽሞ እንዳትጠራጠር። አሸናፊ ስትሆን ስትፈልግ ያጣኸውን ሁሉ ፈልጎ ሲመጡ ታገኘዋለህ። ከጎን ያልነበሩም ያልካቸው ሁሉ ወዳጆችነትህን ለማግኘት ዳገት ሲቧጥጡ ታያለህ። አንተ ባለድልና ባለፈርጣማ አቅም ስትሆን ቢያስነጥስህ እንኳን መላው ዓለም ይማርህ ለማለት ሲሽቀዳደም ታገኘዋለህ። ዓለም ለአሸናፊዎች እንጂ ለተሸናፊዎች ቦታ የላትም።
ወረተኛው ህዝቧም ምናልባት ከአቅመ ደካማና ከተሸናፊዎች ጎን ከመቆም ከንፈር ለመምጠጥ ብቻ ነው። እናማ እገሌ ከጎኔ አልቆመም፣ እገሌ ስሞት አላለቀሰም በማለት ጊዜ ማባከኑን ትተህ በመከራና በስቃይ ውስጥ ተጉዘህ አሸናፊ ለመሆን ታገል። በቃ ስበብ አስባብ ሳታበዛ ታግለህ አሸንፍ። በሁለንተናዊ መልኩ ፈርጣማና አይደፈሪ አቅምህን ገንብተህ አሳይ። ያኔ ዓለም በእጅህ ናት። በዚህ በኩል ሁኝልኝ፣ ወደዚህ ተገልበጭልኝ ብለህ ልታዛት ሁሉ ትችላለህ። ለማሸነፍ ግን ቅድሚያ አንድ መሆን ያስፈልጋል። ኢትዮጵያ እንደ ኢትዮጵያ አንድ ካልሆነ በስተቀር በጠላቶች ሴራ ተፈረካክሶ ለ11 ተከፍሎ 11ዱም የመገንጠል መብቱን የወያኔን ህገ መንግስታዊ የመገንጠል አንቀጽ መዞ በማውጣት ኢትዮጵያን ለመበታተን ያለሙትን የሩቅ ጊዜ ሴራቸውን ተግባራዊ ያደርጋል። ይልቁንም ለዚህ ሁሉ ግን አሸናፊ ሆኖ መገኘት ለዓለም አብረቅራቂና ተፈሪ ሀገር ዳር ድንበሯ የምትከበርና ሉዓላዊነቷ የማትደፈር ኢትዮጵያን ለማምጣት እንደ ኢትዮጵያ አንድነት ያስፈልጋል። ኢትዮጵያ ታላቅ ሀያል ሉዓላዊት ሆና የቆየችው በልጆቿ ደምና በልጆቿ ጥረት በተከፈለው ውድ የህይወት መስዋዕትነት ነው። አባቶቻችን አድዋ ላይ ያን ሁሉ መስዋዕትነት ሲከፍሉ አንተ አማራ፣ አንተ ጉራጌ፣ አንተ ሲዳሞ፣ አንተ ደግሞ ትግሬና ኦሮሞ ተባብለው አይደለም። ኢትዮጵያን ሊያጠፋ የመጣ ሃይማኖት የሚደፍር ሉዓላዊነቷን የሚጋፋ ቅኝ ግዛት የሚይዝ ሀገር ዳር ድንበር የሚያስደፍር ጠላት መጥቷል ውጣ በማለት በክተት ወጥተው ጠላታቸውን ድል አድርገው ዘላለማዊ ነጻነትን ከነባንዲራው አስረከቡን። እነዚህ አባቶች አጥንት ላይ ቆመን ኢትዮጵያ በጠባብ ጽንፈኞች፣ በጥቁር ናዚና ፋሽስቶች ፊታቸው ጥቁር ቢሆኑም ልባቸው ግን ፋሽስት ጣሊያን ካሴረው ሴራ በላይ የኢትዮጵያውያንን ሕልውና ከምድረ ገጽ ለማጥፋት ቆርጠው የተነሱ ጠባብ ጽንፈኛ ገዥና አራጅ ፈላጭና ቆራጮችን አስወግዶ ለመጣል አንድ መሆንና መናበብ ያስፈልጋል። ለማሸነፍ አንድነት ምክንያት ከሆነ በዓለም ጎልቶ ለመታየትና አብረቅራቂ ድል ለማስመዝገብ ደግሞ ጥንካሬና ጽናት ወሳኝ ነው። እነዚህ የፋሽስት ትራፊ የሆኑ የኦሮሞ ጠባብ ኃይሎች በተለይ ብሔሩን የማይወክሉ በስም ግን ኦሮሞ ነን የሚሉ በህዝቡ የሚነግዱ በግብር ግን እንኳን ኦሮሞ ይቅርና ሀበሻ ኢትዮጵያ እንኳን ሊባሉ የማይችሉ ኢትዮጵያን ከጠላቶቿ በላይ የመዘበሩና የባህልና የሃይማኖት የህዝብ በህይወት የመኖርን የተፈጥሮ መብት የሚነጥቁና የሚገፉ በየቀኑ እገታ፣ በየቀኑ ጭፍጨፋ፣ በየቀኑ ሞት በሀገሪቱ እንዲነግስና ህዝቡ ተለማምዶት ሞትን እንደተራ ነገር እንዲያየው ትልቅ ሴራና ሚና የሚጫወቱ የብልጽግና እጃግሬዎችና ቡችሎችን እስከ ወዲያኛው ለማስወገድ አሸናፊ ሆኖ መገኘት የግድ ይላል ሲል ከአማራ ፋኖ በጎጃም አመራሮች ውስጥ አንዱ የወለጋ ክፍለ ሀገር ወይም ቢዛሞ ክፍለ ሀገር አመራር ይድረስልኝ ለቤተሰቦች ሲል መልእክቱን ቋጭቶልናል።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።